ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
ሴት ልጅ እንደዚህ ናት። እንደ አንድ ቤት ውስጥ ሰባት ስድስት ሆነሽ ባልሽን ይዘሽ ሰባት ስድስት ሆነሽ ስምንት ሆነሽ እያደርሽ እንዴት ነው ባሌን ተቀማብኝ፣ ባሌን እኔና አንቺ አብረን አንድ አይነት ልብስ ለብሰን እንዴት ባሌን ትወስጃለሽ? ለአንቺ ብለሽ ነው ወይ? እንዴት አታደርገውም? ያንቺ ሴት እኮ ናት እንዴ! ሼጣን እኮ አለ በመሀል። እንዴ ለእናንተ ትዳር ምንድን ነው? እኔ እኮ ያልገባኝ ትዳር ለእናንተ ምንድን ነው? እስቲ ትዳር ይሄ የትዳር ትርጉሙ ምንድን ነው? በቃ ዝም ብሎ አንድ ቤት ውስጥ መኖር፣ የሆነ አልጋ ዱላ ምናምን ገዛ ሰው ከዛ አንድ ቤት ውስጥ መኖር፣ ወጥ ምናምን እየሰራችሁ መብላት፣ ከዛ ጓደኞቻችሁን ጠርታችሁ ያ ነው ትዳር ለእናንተ? ለዚህ እኮ ነው በአሁኑ ሰዓት ላይ ትዳር እየበረከተ ያልሆነው። እንዴ እስቲ በሚስቶቻችሁ ቅኑ፣ እስቲ በባሎቻችሁ ቅኑ። እንዴ ባሎቻችሁን አንድ ሴት ልጅ አንድ አሁን ለምሳሌ ባለትዳር የሆነ ወንድ ልጅ ጓደኞቹ ሊጠራ ከፈለገ ሚስቱን ፏቢ ጓደኞቹ ሊመጡ ነው ምናምን ለምን የአንተ ጓደኞች ናቸው ግዴታ እሷን ማየት አለበት። የአንተ ጓደኞች ግዴታ እሷን፣ ሴቱም እንደዛው ጓደኞቿን ሰብስባ ትጠራለች። ባሏ ቁጭ በዛ ሴቱ መሀል ግርግርግር የሆነ ነገር ይባባላል። የሆነ ነገር ያ እንህና በኒ አለም ተራ እስቲ ሚስቶቻችሁን አክብሩ። እስቲ ባላ እስቲ ለሚስቶቻችሁ ሀያ ስጡ። እስቲ በኋላ ይጨበላለቁና እርስ በራሳቸው አምስት ስድስት ሆነው በጀማ ይሰበሰቡና ባለትዳሮች ያላገቡት ጋር ምናምን ተደበላልቀው አብረው ይኖሩና በኋላ ወሰደችብኝ አልወሰደችብኝም ድብድብ ለምን?
የዩቱብ ብር ገና ብዙ ጦስ ያመጣብናል። የጀማል እና የሀዋን ነገር አይታችኋል ውዶችዬ። በገዛ ስልኩ በገዛ ቻናሉ እሱ ደበደበኝ ብላ ስለ እሱ ማማረር አይቻልም። የኢትዮጵያ ወንድማ ነው፣ አምባገነን ናቸው እኮ የሀበሻ ባሎች አምባገነን። ማን ነው ፈቅዶልሽ እንደፈለግሽ እሱን የምታሚው በገዛ ስልኩ በገዛ ዩቱብ ቻናሉ? ዩቱብ ቻናሉ እኔም ጋር እንኳን እንትኑ አለ ኢሜይሉ እኔም ስልክ ላይ ስላለ ነው ብትል እንኳን መቀመጥ ማጥፋት እኮ ማስወጣት ይችላል እሷን። ስለዚህ prank የጀማልና የሀዋ ነገር ግን ልክ ያልሆነ ነገር አለ የሀዋ ንግግር። ሀዋ ልክ አይደለሽም የኔ ውድ እህት፣ ምክንያቱም የተናገርሽው ነገር ሁሉ በሙሉ በ prank ቢሆን ልክ አይደለም። አውቃለሁ እሱ ስሪ ብሎሽ ነው። የመጀመሪያ ቀን chapstick ምናምን ተቀብተሽ መጣሽ። ዝም አልኩ አልሰራውም። Chapstick ምናምን ቀብቶሽ ቀይ አድርጎሽ አመጣሽ። ዛሬ ደግሞ ኩል ቀብቶሽ ጠቁሮብኝ ይሄው አልለቀቀም ብለሽ መጣሽ። ቁስል አስመስለሽ አፍሽን ደግሞ ከንፈርሽን ምች መቶሽ ነው። ለምን እንወሻሻለን? ከንፈርሽ ልክ ነው፣ ምች መቶሻል። እና የዚህን ያህል prank በእርግጥ አውቃለሁ prank ታልተሰራ ሁላ የሚታይ ነገር የለም። ለዛ ነው እንደዚህ የምታደርጉት አምናለሁ፣ እረዳችኋለሁ። ኢትዮጵያ ኑሮ ተወዷል፣ ስሩ፣ በርቱ፣ እደጉ። ነገር ግን ሀዊ prank ኡን ሳይሆን ጠላሁብሽ፣ እዛ ጋር የተናገርሽው ነገር አለ። ጀማል ማለት የቤት ቀጋ የውጭ አልጋ መጥፎ ሰው ነው ምናምን እናንተ እንደዚህ መስሏችሁ ማለት የለብሽም። በ prank ም ቢሆን ይሄ ነገር ቪዲዮ ዘግታችሁ ታበቁ ሲያዳምጥ ሰው እዛ ጋር ስታይ comment ሰጥቷል ስለ ጀማል በጣም ብዙ comment እንኳንም ተናገር ስለሱ ቅድምን እሱ እኮ መጥፎ ነው ምናምን ምናምን ብለውሻል። ስለዚህ በኋላ ይሄንን ሲያይ ባለቤትሽ ምንም እሱ ስሪ ብሎሽ አብራችሁ ብትሰሩም እሱ ቪዲዮ እየቀረጸሽ ቢሆንም ጥሩ አይደለም። በኋላ ላይ ውስጡ ጭረት ይፈጥራል። ስለዚህ ያ ንግግርሽ ልክ አይደለም። ስለሱ የተናገርሽው ነገር ትንሽ የሰው ክብር የባል ክብር ይነካል። ለምን prank ሆኖም ሳለ ገንዘቡም ለሱም ላንቺም ሆኖም ሳለ ግን እዛ ጋር የሱን ክብር የሚነካ ነክተሻል። የቤት ቀጋ ነው ጀማል ማለት መጥፎ ሰው ነው ምናምን ምናምን no መታ የደበደበ ባለቤቴ ይሄው ምናምን ምናምን ምከሩት ያልሽ እንኳን ብትይ ይሻላል። እኔ እዛ ጋር አልተመቸኝም። ለምን አንቺን ያስገምትሻል እሱ ዝንዳ ማለት ነው። ሌላው ነገር ውዶችዬ እዛ ጋር ሄዳችሁ እኔም ባይ መቆጣጠር አልቻልኩም ምናምን ምናምን ብዙ comment አየሁ እንዴ። ለምን ዩቱብ ለምን ቪዲዮ አልሰራም አልነግራቸውም። Prank ነው ውዶቼ። አንድ ነገር እንገራችሁ prank መሆኑን። አንደኛ በሱ ቻናል በሱ ኢሜል በሱ password በሱ ልክ በሱ ቻናል እሱ በድሏት በደለኝ ብላ ያስለቅቃታል። የኢትዮጵያ ወንድ እኮ እናውቃቸዋለን፣ አምባገነን ናቸው። እንኳን አይደለም ደብድቦሽ እሱ አሰቃይቶሽ በሱ ቻናል እንደፈለሽ ልቀባጥሬ ሊፈቅድልሽ አይ ኢሜሉ ከኔ ጋር ይዤ ሄጄ ስልኬን እንደዚህ እየቀዳውን ቻናል ስለሌለኝ ብትል እንኳን እሷ እንዳለችው አይቻልም። ለመሰላችሁ ስለ እሱ እንዳታወራ ከኢሜሉ ያስወጣታል። ይቻላል። ባለ ዩቱብ እና እኔ ከሆንኩኝ ለአንድ ሰው ኢሜል ከሰጠው ከዛ በኋላ password ሰጥቷት፣ sorry password ኡን ሰጥቷት ካስገባ ማስወጣት ይችላል። አጠገቡ ስልኳ ምንጥቅ አድርጎ ከለስከሷ ጋር ሪሙቭ አድርጎ ማስወጣት ይችላል። በነገራችን ላይ ስለዚህ ውሸት ነው ይሄ prank ነው፣ የታወቀ ነው።
ለምን ኑሮ መሮታል። ኑሮ ኢትዮጵያ ከባድ ነው። የሚሰራ ነገር የለም። ሌላ ነገር ደግሞ አይታይም። ሰው መስራቷን እኔ አልቃወማትም። ትስራ፣ ይስሩ፣ prank ምንም ብቻ የሰው ብር ማለት ተርቦ አይቀመጡ። የሀገሬ ሰዎች ማንጅራ መቻ የሆኑ እርስ በርሳቸው ከወንድማቸው ከእናት ከአባታቸው ጋር በቦታ በቤት አይጋደሉ። ኢትዮጵያ ላይ ይሄ ነገር አሁን ያስቸገራል። So prank ምንም ቀባጥረው እኔ ቢበሉ በሚዲያ እኔ ደስ ነው የሚለኝ፣ ምክንያቱም እኔ የማደርገው ነገር ስለሆነ ማለት ነው። አልቃወምም። ይሄ እኔ ፍላጎት ነው። ገባቸው? የፋንዲሻ ምርጫ ነው። ነገር ግን እዛ ጋ የተናገረችው ነገር ልክ አይደለም፣ ልክ አይደለም ውዴ፣ ተጽዕኖ ይፈጥርበታል እሱ ላይ ማለት ነው። ምንም በ prank አጠገብሽ ሆኖ ይሄን ብትቀባጠሪ ልክ አይደለሽም። ግን እንደው ሱብሃናላ ያ ረቢ ፊትሽ ምን እንደመሰለ ግን ወይኔ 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 ምርጥ effect ነው የተሰራሽው። ቀይ አስመስለሽ ምናምን ነገር በዛ effect ብዙ ጊዜ እኔ ራሱ ለመስራት ፈልግና ግን አልፈልግም። ለምን በቃ ራሴን አስጠልቶ ማየት አልፈልግም። እንደዛ አዛኝ አስመስዬ ራሴን በ effect መስራት አልፈልግም። ለእኔ የራሴ ክብር ይከለክለኛል በእውነት። እና በጣም ጠንካራ ናችሁ። እንደዛ አይነት ሰዎች በጣም ነው የማደንቃችሁ። በቃ ለብር ምንም አይነት ነገር የምትቋቋሙ፣ እኔማ እንደናንተ መሆን አለብኝ፣ እቋቋማለሁ ኢንሻአላህ። እና ውድ እህት ወንድሞቼ ምን ልላችሁ ነው፣ ከመጀመሪያ ላይ ያሰማችሁ ነገር አለ የቤሊ ነገር። እና ዛሬ አንድ ጓደኛችን record ዷን ትሰሙታላችሁ። እዚህ ጋር ይዣት መጥቻለሁ። ኢጃዛ ቤት የምትቀመጠው ከሴቶች ጋር ነው። ልብ ብላችሁ ስሙ። ኢጃዛ የምትቀመጠው ከሴቶች ጋር ነው ማለት ነው። እዛ ኢጃዛ ቤት የምትኖርበት ቤት የገዛ እዛ ኢጃዛ ቤት የሚኖሩ ሁለት ሴቶች ጋር ባሏ ሲጀናጀን ያዘችው። ከአንዷ ጋማ በቃ ለመጋባት ሁሉ ጨርሰዋል ማለት ነው። እና በጣም ያሳዝናል። በጣም እህታችን አዝና ፋንድሻዬ እንደዚህ እንደዚህ ሆንኩኝ ብላ፣ ለዛ ነው የመጀመሪያውን ምክር ያስገባሁት የቤሉን እና እሷ አስመክሪያት ነው። ውድ እህት ወንድሞቼ ያገባችሁ ማለት ነው፣ ያገባችሁ ካላችሁ በነገራችን ላይ እንደው ከሴት ጋር አንድ ቤት ኪራይ ከሰው ጋር ተጋፍታችሁ የምትኖሩ አገባን ባትሉ የተሻለ ነው። ምክንያቱም ነገ ህይወታችሁ መመነቃቀሩ አይቀርም። እንደውም ሳትወልዱ ምን ሳትሉ ካሁኑ ሰቡበት። ከሰው ጋር አትኖሩ። እንዴት ነው ፋንዲሻ ብቻችሁ የምንኖረው ካላችሁ እሱም ስራ ነው፣ አንቺም ስራ ነው አይደለ? ጀዛ በምትገናኙ ሰዓት ለአንድ ወር አንድ class ተከራዩ። አሁን አንድ ጓደኛዬ ባለፈው እንደዛ ከመዲና ጅዳ መጥቶ እዚህ ትከታተለኛለች ሴት ለአንድ ወር መጥቶ ጅዳ አንድ ቤት ኪራይ ተከራዩ። 700 ብር ነው ምናምን አለች መሰለኝ ለአንድ ወር ማለት ነው። እሱም መዲና የሚሰራው እሷም ጅዳ ነው። በስንት በአመታቸው ነው ምናምን ተገናኝተው፣ እናንተም እንደዛ የምትገናኙ ቶሎ አትገናኙም። ስለዚህ ቤት ለብቻችሁ ያዙ ውዶች። ትዳራችሁን የምትፈልጉ ከሆነ እሱም ስራ ሄድ እናንተም ስራ ሄዱ። በምትገናኙበት ሰዓት ለአንድ ወር አንድ class ለብቻችሁ ያዙ። ማለት ከሰው ጋር የማትደበላለቁበት የራሱ kitchen ያለው የራሱ ባልሽ ማንም ባልሽና አንቺ ጋር ማንም ሴት የማይቀርብበት ማለት ነው። ከወር በኋላ 1000 ብርም ክፈሉ ለወር። ከዛ በኋላ ስራችሁ ሄዱ ማለት ነው። መቼም በወር አትገናኙም። እዚህ ሀገር የታወቀ ነው። በ6 ወር በ8 ወር በአመት ነው የምትገናኙ። እሱም ገጠር ነው፣ አንቺም ስራ ነሽ። ስለዚህ ከሴት ጋር አትገፋፉ፣ ከሴት ጋር አትገፋፉ። ምንም ባልሽ ጥሩ ቢሆን እንዳውም ጥሩ ባልማ ሲሆን እዛ ታውቃላችሁ። አሁን አብዛኛው ሴት ሰው ባል ላይ ፊት እያለ ነው እንደምታዩት። በጣም ያሳዝናል። ጥሩ ባል ሲያዩ ሚስቱን የሚንከባከብ ሲያዩ ሄደው ፊት ነው። እንኳን አብረውት አንድ ቤት ኖሮ አይደለም በሚዲያ እንኳን ይኸው በየ comment ኡ ሶስተኛ እኔን ነው የምታገባው፣ አራተኛ እኔን ነው የምታገባው እያሉ በጣም ነው የሚያሳፍረው። ስለዚህ እንደዚህ ተሳፋሪ ሴቶች ስላሉ ተጠንቀቂ። ሁሉም ሴት እንደኔ እኔ ሰው ባል አይፈልግም ብለሽ አትመኚ። So እያንዳንድሽ ባልኖሯችሁ ቤት ኪራይ ከሴት ጋር ተግፋፍታችሁ የምትኖሩ እህቶቼ ይሄ ኑሮ አቁሙ። ትዳራችሁን የምትፈልጉ ከሆነ ሀታ ባይጀነጅኑብሽ እንኳን ወደ ትዳር እንዲያገባት ባታረግብሽ እንኳን ነገር አንሻኳ ታፋታሻለች። እሷ እኮ አንተ እንደዚህ ናት ቤት፣ እሷ እኮ እንደዚህ አምታሃለች ብላ በሆነ means በቃ። ስለዚህ ተጠንቀቁ። ሴት አትመኑ፣ ከሴት ጋር አትኑሩ። እኔ ወላሂ የሰኪና record ሰማ ትሰሙታላችሁ እንዴት እንደተሰማኝ በገዛ እጇ ነው እንግዲህ ሰኪና። ስለዚህ ከዱባይ ድረስ ለሱ ብለሽ መተሽ ይሄው ሴት ጋር በመኖር እንደዚህ ሆነ ህይወትሽ። በጣም ያሳዝናል። በነገራችን ላይ አንድ ትዳር ብለን ከገባን ለመኖር ነው የገባን አይደለ? ትዳር ብለን አምነን ነው የገባን። ኬሚሴን እያስጎበኛችሁ ነው። በነገራችን ላይ ትዳር ብለን አምነን እስከገባን ድረስ በዛ ትዳር መዝለቅ አለብን እስከ ጀነት ድረስ። የምንዘልቀው ደግሞ ሰበብ ስናደርስ ነው። ሰበብ ስናደርስ ነው እንጂ ዝም ብለን መጥፎ ነገር ክፉ ነገር ላይ ቁጭ አድርገን ትዳራችን ሲበላሽ ለምን ተበላሸ ለምን አልዘለቀም ማለት የለብንም። መጥፎ ነገር ደግሞ ማለት በቃ ከሴት ጋር ተግፋፍቶ በኢጃዛ ቤት በሚባል ህይወት መኖር የብዙ ሰው ህይወት ወይም የሚያበላሽ ካልሆነ ወይም ደግሞ በቃ ብቻ አላቅም ምን ብዬ ልንገራቸው። ወይ ፍንዶቅም ቢሆን ይዛችሁ ተገናኙ እንጂ በቃ ሰው ጋር አትኑሩ። ባል ይዛችሁ ቤት ኪራይ አትግፋፉ። ምንም እየኖሩ አይደል እንደ ፋንድሻ ምን ሆኖ እንዳት መጨረሻቸው ያማረ የለም። ቤት ኪራይ ከሰው ጋር ተግፋፍተው የሚኖሩ ሴቶች መጨረሻቸው ፍች ነው። መጨረሻቸው እየተዋደዱ እየተላቀሱ መለያየት ነው።
ከሰው መራቅ አለባችሁ። ትዳር ስትይዙ ሁሉም ነገር መሰረዝ አለባችሁ። ከሰው ጋር መኖር የማህበራዊ ህይወት እና የሴት ጓደኛ በቃ ስለማያስፈልግ ካወራችሁ ከሴት ጓደኛችሁ ጋር ተያዙ አይደለም። ስታወሩ ስለ ህዳራችሁ እንዳታወሩ፣ እሷንም ስለ ህዳሯ እንዳትጠይቋት፣ እናንተም ስለ ህዳራችሁ እንዳታወሩ። የጨነቃችሁን ነገር አብራችሁ ተፈታቱ፣ ዱዓ ተደራረጉ፣ አውሩ፣ ተሰላለሙ፣ ችግር የለም። ነገር ግን never ever ስለ ህዳራችሁ አታውሩ፣ ስለ ሰው ትዳርም አታዳምጡ። ሰው ደግሞ ከሰው ጋር እንደዚህ በቤት ኪራይ አትኖሩ፣ አትኖሩ። ከሴት ጋር ተግፋፍታችሁ በቤት ኪራይ። ይሄ ነገር የብዙ ሴቶችን ህይወት እያበላሸ ነው። ኢትዮጵያ እንኳን ያሉት ሰዎች ይሻላል ለመሰላችሁ። ምንም ቀን ስራ ሲሄድ ሴት ሊያገኝ ያለው ምንም ጥርጥር የለው። በየመንገዱ በየምኑ ግን ቢያንስ ቤት ሲመጣ ከሚስቱ ጋር ነው ያለው። ከሚስቱ ጋር ማንም የሚቃረን ነው። ከሚስቱ ጋር እንደፈለገ መሆን ይችላል። እዚህ የዛ ቤት አሁን ከሚስታችሁ ጋር እንዴት ነው የሚሆኑት? እናንተ መኝታ class ተቀምጣችሁ ሳሎን ይንጫጫሉ፣ ወሬያችን ይሰማል ብላችሁ ቀስ ብላችሁ ነው የምታወሩት። ጧት ተኝታችሁ ስትነሱ ወደ ሻወር ስትገቡ ተሳቃችሁ ነው በሰው ፊት የምትሄዱ። እና አይቻለሁ እኛ ስላየው ብዙ ሰው ስለማቅ የዛ ቤት ህይወትን ኑሮ ማለት ነው። እና ደግሞ አሁን የብቸኝነት ኑሮ ህይወት እንዴት ደስ እንደሚል ስለማቅ ነው። ስለዚህ አትኑሩ ከሰው ጋር። እኔ አልዋሽም። እኔ እዚህ ሀገር ማለት ነው፣ እዚህ ሀገር የአረብ ሀገር ትዳር ቢኖረኝ የዚህ የእናንተ አይነት አላያድርግብኝ። እኔ በሞት ሳንገናኝ ለምን ኢትዮጵያ ሄደን አንገናኝም እንጂ ከሰው ጋር ከሴት ካለበት ባሌና ብዬ አብሬ ጃዛ ቤት ከሴት ጋር አምኜ ሴቶች ጋር ተግፋፍቼ አልኖርም። Never ever። ስለዚህ ውዶች ይህን ነገር አቁሙ። ህይወታችሁን እያበላሸ ነው። መጨረሻችሁን ለቅሶ እየሆነ ነው። በጣም ብዙ እህቶች እያለቀሱ ነው በገዛ እጃቸው። ትዳር ብላችሁ ከገባችሁ እስከ ጀነት መኖር አለብኝ ብላችሁ ስለሆነ የምትገቡ ትዳራችሁን አስተካክሉ። ከእንደዚህ አይነት ነገር ትዳራችሁን ጠብቁ። ሰበቡን አድርሱ። አላህን የሚጠብቀው የታወቀ ነው፣ ግን ሰበብ ማድረስ አለብን። ከሰው አይን ተጠበቁ ብለው የሰው አይን መጠበቂያ ሁሉ ሀዲስ ቁርአን የወረደን ለምንድን ነው? አላህ አይደል እንደሚጠብቀን፣ ግን ሰበብ ያስፈልገናል። ሰበብ ማድረሻውን ደግሞ እሱ ሰጥቶናል። ስለዚህ መጠበቅ አለብን። አለዛ ነገ እያለቀስን ተምንመጣ እንጠንቀቅ። የእሷን record አስገባላችኋለሁኝ። እንሻላህ ይበቃኛል፣ እንዳይረዝምባችሁ ለሁላችሁም ግንዛቤ ስለሚሆን የሰኩ ህይወት ለእናንተ ግንዛቤ ይሆናችኋል። ተማሩበት። Bye bye። አይዞሽ ሰኩዬ አብሽሪ፣ በኋላ ደውልልሻለሁ። Record ሽን ሰምቼዋለሁ። አይዞሽ አይዞሽ፣ ባል ነው እንጂ ያጣሽው እናትና አባት አይደለም። ባል በባል ይተካል። ማጣት የለብሽም ነበር እንደዛ አይነት ሰው። ግን በቃ እዛ ቤት ሴት ጋር ኖርሽ፣ እንደዚህ አይነት ነገር አጋጠመሽ። አንቺ አትጨናነቂ፣ በሽተኛ እንዳትሆኚ ተረጋጊ፣ አይዞሽ፣ ያጋጥማል። ይሄ ሁሉም ሴት እያጋጠመው ያለ ነው። YouTube ላይም ደግሞ ቪዲዮ ሰራልሻለሁ። እህቶችሽ ወንድሞችሽ ያበረቱሻል፣ ይመክሩሻል። ጠንክሪ። እናትና አባትሽን አላህ ይጠብቅልሽ። ባል በባል ይተካል። አይዞሽ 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 ማማ።